ብፁዕ አቡነ ያዕቆብ አንድ ጸበል ላኩልክ። የነርሶቹ እንክብካቤ፣ መድኃኒቱ፣ እንደገና የህዝቡም ጸሎት እንዳለ ሆኖ ያቺ ጸበል ከአልጋ ላይ እንድትወርድ አደረገች። እስቲ አጋጣሚውን ንገረን።
እኔ በደረት የማልተኛው ስለ ሁለት ነገር ነው። እዛ ጋር ገብቶ ገና ታክሞ ሳይጨርስ ተጠቅልሎ የሚወጣ ሰው አለ፣ የሚሞት ሰው አለ።
እንደው ከዛ በኋላ ደግሞ ከአልጋ እንድትወርድ ደግሞ የቃጠላ ጽዮን ማርያም ጸበል ምረቱን ላከችልህ። እንግዲህ እሷ እስቲ ስለ እሷ አጫውተን። ሰላም ጤና ይስጥልኝ ውድ የቲአርቲ ሚዲያ ቤተሰቦች፣ ያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነት፣ በጎነት ከእናንተ ጋር ይሁን። እንዴት ናችሁ? ፕሮግራማችን የኛ ቀለም ነው። ቻናላችን ኢቲአርቲ ሚዲያ፣ እኔ ደግሞ ምን ያህል በንቲ ነኝ። ዛሬ አንድ ትልቅ እንግዳ ስቱዲዮአችን ጋብዘናል። እንግዳችን ማን ናቸው? ካፍታ ቆይታ በኋላ እንመለሳለን። መልካም ቆይታ። ተመልሰናል። እንግዲህ ምናልባት ዛሬም እዚህ ስቱዲዮ የጋበዝኩላችሁ እንግዳ በጣም እኔ ነበርኩኝ ቤት መሄድ የነበረብኝ ብዙ ነገሮችን አስትቼ፣ በተለይም ደግሞ ብዙዎቻችሁ ታውቁታላችሁ መምህር ብርሃኑ ኦክሲጂን ይጠቀማል ቤት ውስጥ። ያንን ነገር አስትተን እዚህ ስቱዲዮ እሱም እኛን አክብሮ መጥቷል። እኛ ነበር መሄድ የነበረብን ነው፣ ግን ለጥቂት ጊዜም ቢሆን እኔ እመጣለሁ ብሎ እዚህ ስቱዲዮ መጥቷል። እውነት መምህር ይህንን ጊዜ ከራስህ ከትንፋሽ ጋር እየታገልክ፣ ያው ሁሉን ነገር የሚያስተካክል እግዚአብሔር ነው፣ ግን አንተም በራስህ ፈቃድ እዚህ ድረስ መጥተህ ከእኛ ጋር ጥቂት ቆይታ ለማድረግ ስለመጣህ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
አሚን። ያው ብዙ መከራዎች ውስጥ ነው ያለፍከው አሁን ላይ ለመቆም። እውነት የእግዚአብሔርን ድንቅ ስራ አንተ ላይም የታየበት ነውና በተለይ ደግሞ ለእኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ደግሞ በጣም ትልቅ መልእክት ነው። በኋላ ላይ የምንጫወታቸው ጨዋታዎች ይኖራሉ ማለት ነው። ጨዋታ ብቻ ሳይሆን ከቁም ነገርም የዘለሉ መልእክቶች ይኖራሉ። እስቲ ከዛ በፊት ግን ብዙ ጊዜ መምህር ብርሃኑ ሲባል ብዙዎች የሚያውቁት በድምጽ ነው። ማይክ ሲይዝ ገና ድምፅህን ሲያውቁት ይሄ መምህር ብርሃኑ ነው ይላሉ። እንደው መምህር ብርሃኑ ማን ነው? ከየት ነው?
ይትባረክ እግዚአብሔር አምላከ አበዊነ ወአምላከ ቅዱሳን ለዘአብጽሐነ እስከ ዛቲ ሰዓት። ብዙ ውጣ ውረድ ባለባት ምድር ላይ ለዚህ ሰዓት ያደረሰን እግዚአብሔር ከሁሉ አስቀድሞ ክብርና ምስጋና ይግባው። እንግዲህ እኔ ብርሃኑ ማን ነው የሚባለው አንዳንድ ጊዜ እኔም ግራ ይገባኛል። ምክንያቱም እዚህ መድረስ ወይንም በአገልግሎት እዚህ መድረስ ከእግዚአብሔር ፈቃድ ካልሆነ በራስ ጥረት ስለማይሆን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአሁኑ ሰዓት በአስኮ ደብረ ገነት ቅዱስ ገብርኤል ቤተክርስቲያን በስብከተ ወንጌል ኃላፊነት ይሰራል፣ ያገለግላል። ከልጅነት እስከ እውቀት በቤተክርስቲያን ነው ያደግኩት። ይልቁንም ደግሞ በመንፈሳዊው ሕይወቴ እንድበረታ ወይንም አገልግሎቴ እንዲሰፋ በቡራኬ የተቀባሁት ነው የሚባለው፣ እንደዚህ ነው የሚባለው። የብፁዕ አቡነ ዲዮስቆሮስ ወይም አባ ወልደ ትንሳኤ ልጅ ነኝ። ብዙ መንፈሳዊ ትውልዴም እድገቴም ወሊሶ ከተማ ላይ ነው። እና ከልጅነት
ከአዲስ አበባ ቅርብ ርቀት 114 ኪሎ ሜትር።
እኔ ልጅነቴን የማውቀው ስቀድስ ነው። ምን ማለት ነው? ይገብተዋል። እኔ ልጅነቴን ሰው መሆኔን የማውቀው
ቤተክርስቲያን ውስጥ የምታገለግለው
ነው። እንደ ሳሙኤል ነው ያደግኩት። እግዚአብሔር ይመስገን የወደቅኩ እየተነሳው ዛሬም በቤቱ አለሁ።
ብዙዎች ካለፉ በኋላ የሚመኙት ልጅነትን ማለት ነው።
አዎ፣ አዎ። ይሄ ለእኔ ልዩ ጸጋና የእግዚአብሔር ስጦታዬ ነው።
እግዚአብሔር ይመስገን። እንግዲህ ብዙዎች ይህንን ብዙ ነገር ይማሩበታል ብዬ አስባለሁ። እቺ ቃል ቀላል ቃል አይደለችም እና ብዙዎቻችን ካለፍን በኋላ ወይኔ እንደዚህ በሆንኩ ብለን እናስባለን፣ ማድረግ እየቻልን ማለት ነው። አሁንም በተለይ በልጅነት እድሜ ያላችሁ ልጆች እድሉ ሰፊ ነው። ወደ ቅድስት ቤተክርስቲያን ገብታችሁ ለማገልገል ይሄ ትልቅ አባባል ነው ማለት ነው። እንደውም መምህር ብዙ ጊዜ በአገልግሎት ያው ከገጠሪቱ በጣም ጥቂት ሰዎች ከሚኖሩባት በጣም እስከ ትላልቅ አውደ ምሕረቶች አገልግላል እና እንደው ለእኔ ልዩ ነው የምትለው እዚህ ቦታ በመሄዴ ይሄንን ምዕመን በማገልገሌ በጣም ልዩ ነው የምትለው አጋጣሚ አለ? በጣም ብዙ ናቸው።
አሁን ምን አለ መሰለህ፣ በአገልግሎት ህይወት አሁን ያለው ህዝቡ የሚረዳው አገልግሎት ብዙ ህዝብ የተሰበሰበበት፣ ብዙ ጩኸት ያለበት፣ ብዙ እልልታ ያለበት ነው ትልቅ ጉባኤ የሚባለው። እኔ ግን በ16 ነው በ17 ዓመት አካባቢ ከወሊሶ 2 ኪሎ ሜትር ነው 20 ኪሎ ሜትር ርቀት ላይ በትንሹ ማለት ነው። ገጠር ሄጄ ነበር። ሄደን እንሄዳለን፣ እናገለግላለን። በወር አንድ ቀን ካልሆነ ደግሞ በዓመት 4 ቀን ብቻ የሚቀደሱባቸው አድባራት አሉ እና ከዛ አገልግሎት ትሄዳለህ። በዋዜማው ነው የምትሄደው። ልጅነት ነው። ከዛ እቃውን ከገበዙ ቤት ታመጣለህ። የገበዙ ቤት ደግሞ ከቤተ ክርስቲያኑ እታች መሬት ላይ ነው። ቤተክርስቲያኑ ተራራ ላይ ነው። በዋዜማው እሱን ታስተካክላለህ። ዋዜማ ይቆማል፣ ታገለግላለህ። እንዲህ እያለ ነው ካደግናቸው አገልግሎቶች አንድ ጊዜ የነበርንበት የከተማውን አገልግሎት ጨርሰን ሌሊት ደግሞ ወደዛ ገጠር ሄደን ስንደርስ ሌሊት ነው። እስኪነጋ ተኛን። የት? ቤተክርስቲያኑ በረንዳ ላይ አውደ ምሕረት የሚባለው ነው። ተኛን። የኬሻ ምንጣፍ አለ፣ እሱ ላይ ተኛን እና ጠዋት ያው ነጋ፣ ቅዳሴው ተቀደሰ። ከቅዳሴው በኋላ ታምረ ማርያም ይነበባል አውደ ምሕረት ላይ። ያው የገጠር ሰው እንደምታውቀው ቀስ ብሎ ነው የሚመጣው እና ታምረ ማርያሙን ለማንበብ ማታ ወደ ተኛንበት አውደ ምሕረት ስንወጣ የነበረውን ኬሻ አንስተህ ምንጣፍ ነው የምታነጥፈው። ያንን ኬሻ ስታነሳው ባልሳሳት ትልቅ ነው በጣም ጥቁር እባብ ከዛ ከኬሻው ላይ ስር
እናንተ የተኛችሁበት ማለት
ኬሻ ላይ እና ዝም ብዬ ሳስበው
ማለት ሌሊቱን ሙሉ የቆያችሁበት
የተኛንም ሞቆታል እሱ ከኛ ስር እንደ የምነካ እና ለእኔ አገልግሎት እሱ ነው። ከዛ መደንገጥ አለ፣ ከዛ መጫን ያው የተሰበሰበው ህዝብ በእንጨት ቀጥቅጦ ጭንቅላት ራስ ራሱን ቀጥቅጠህ ትመታዋለህ አይደል የሚለው ወንጌል እሱ የተፈጸመበት የአገልግሎት ህይወቴ በቃ ለእኔ አገልግሎት እሱ ነው ብዬ ነው ማወራው ማስበው። ደግሞ ያው ትልቅ ሆነን ቴዎሎጂ ተምረን ማንን ካለት ያው ማንኛውም ደብር ሄደህ ታገለግላለህ እና እዚህ ዮሴፍ ቤተክርስቲያን ኪዳነ ምሕረት አለች። ዮሴፍ አይደለም አዲስ ሰፈር፣ አዲስ ሰፈር ኪዳነ ምሕረትና አዲስ አምባ ኪዳነ ምሕረትና ገብርኤል አንድ ላይ ያሉ ታውቃቸዋለህ?
አዲስ ሰፈር ሳሪስ አካባቢ። ኪዳነ ምሕረት ሲባል
አዲስ ሰፈር እና የካቲት 16 ተጋብዤ ሄጄ ንግስ ነው ፍልሰታ የእመቤታችን የካቲት 16 ቃል ኪዳኗ በዓል ላይ ተጋብዤ እያገለገልኩ ወንዝ አለ ታች ተፋሰሱ ወደ
ከቤተክርስቲያኑ ጀርባ ማለት ነው።
ወደ ለቡ
መሻገሪያ
እና ቀን ነው ጠዋት ነው ታቦት ወጥቶ እኔ እያስተማርኩ ነው። እና ነገረ ማርያምን የኪዳነ ምሕረትን ቃል ኪዳኗ ግርም ነው የሚለኝ ሁሌ ማለት ነው። ልጇ የሰጣት ቃል ኪዳን ለምን መሰለ? እዚህ የማርቆስ ወንጌል ምዕራፍ 7 ላይ አንድ ሴት አንዲት ኢየሱስ ክርስቶስ የት ሄደ ነው የሚለው ጢሮስና ሲዶና ገባ እና አንዲት ፊሮንቂሳዊት ሴት እየሮጠች የዳዊት ልጅ ሆይ ማረኝ እያለች ትጮኻለች። ኢየሱስም እንዳልሰማት ዝም ሲል ደቀ መዛሙርቱ አሰናብታት ይሉታል። እሱም ጌታ አንስቶ የልጆችን ምግብ ለውሾች አይሰጥም። አሁን መለስ፣ አዎ ጌታ ወይ የልጆች ምግብ ለውሾች አይሰጥም፣ ነገር ግን ውሾችም ከልጆች የሚወድቀውን ፍርፋሪ ይመገባሉ። ስለዚህ ንግግሬ፣ ስለዚህ እምነትሽ የፈቀድሽ ይሁን አላት። በዚያን ሰዓት ሴትየዋ ትጮህ የነበረው እቤት ውስጥ የደረሰች ልጃገረድ ልጇ ለረዥም ዓመት ሰይጣን እየተጫወተባት አደባባይ እንዳትወጣ ያደርጋት ነበረ። በዚያን ሰዓት ልጇ ዳነች ይላል። የእመቤታችን ቃል ኪዳን የሚገርመኝ ነው። እኔ ይቺ የግሪክ ፍልስፍና ያሳብዳት ሴትዮ የዳዊት ልጅ ሆይ ማረኝ ብላ ልጇን ካማለደች፣ ልጇን ካዳነች የድንግል ማርያም ቃል ኪዳን እንዴት ዓለምን አያድንም? እንዴት ይሄን ለጥርጥር ለውድድር ታበቃዋለህ? ስለዚህ ቃል ኪዳኗን ነገር እያስተማርኩ እያገለገልኩ እያለ ህዝቡ ብሎ በሴቶች በኩል ሰው ይጮኻል። ምንድን ነው ምናምን ብሎ ሰው ሲደናገጣል። ከዛ ከጫካ ውስጥ አሁንም እባብ መጣ። አውደ ምሕረት እኮ ነው።
ተፈታተነ ከአውደ
አውደ ምሕረት እኮ ነው። ሴቱ ወንዱ ታቦት ቆሞ ቀጥቅጦ ገደለው። ለእኔ በቃ አገልግኒ ግርም የሚለኝ አገልግሎት እነዚህ የልጅነቴ ያኛው፣ በኋላ ደግሞ ይሄኛው እንደው ወይ ጉድ የሚያሰኘኝ የሚያስደስተኝ አገልግሎት ይሄ ነው።
አሁን ደግሞ በቅርብ
ሌላው የምታውቀው ነው።
ትክክል።
ቤተክርስቲያን ወልዳ አሳድጋናለች። ትላልቅ ጉባኤዎች ደግሞ ከማንቂያ ደወል ጋር የምናደርጋቸው አገልግሎቶች ያስደስታሉ። እግዚአብሔር ይመስገን። እነዚህ ግን
በጣም ልዩ ላንተ በጣም አዎ። ይህንን ያነሳሁበት ምንድነው፣ ብዙ ጊዜ መምህር ብርሃኑ ሲባል ወይ ደግሞ የምታገለግልበት አስኮ ብቻ ሳይሆን ወይ ደግሞ ማንቂያ ደውል ላይ ብቻ ሳይሆን ወደ ገጠሪቱ ቤተክርስቲያን አሁን ከጠቀስካቸው ውጪ በአራቱም አቅጣጫ እየተዘዋወርክ እንደምታስተምር ብዙዎቹ ያውቃሉ። እና ይሄ በጣም ትልቅ ወደፊትም ያው እኛ በልጅነት እንትን የምንመኘው ነው። ብዙ ጊዜ ከከተማ የተገደበ አገልግሎት መሆን የለበትም፣ የኛ አገልግሎት መውጣት አለበትና ይሄ ነገር እንዲጠነክር እንመኛለን። ምናልባት መምህር በዚህ ዙሪያ ላይ ብዙ ወደፊት በጣም ብዙ የምናወራቸው ብዙ የምንነጋገራቸው ነገሮች ይኖራሉ። በተለይ አሁን ላይ ስላለው አገልግሎት ራሱን የቻለ ሰፊ ጊዜ ይፈልጋል። ይህንን የማነሳው ምናልባት መምህርን እያያችሁት ከሆነ ትንሽ የመተንፈስም ያው ረጅም ሰዓት ስለሚቸግረው ጥያቄዎችን ፈጠን ፈጠን ለማድረግ እሞክራለሁ እና ያው ኦክሲጂን ቤት ትቶ ነው የመጣው። ይሄ ነገር ያሳደረብህ ይሄን እንዳተነፈስ አየር በቂ እንዳታገኝና በተለይ ቤት ውስጥ ስትሆን ወይ ደግሞ የሆነ የተገደበ area ላይ ንፋስ የሌለበት ቦታ ላይ ስትሆን እንደዚህ ያጋጠመ ችግር በቅርብ ጊዜ የኮቪድ ህመም አጋጥሞክ ነበር እና በጣም ብዙ ምዕመናን ተደናግጦ ነበር። የተደናገጡበት ሚስጥር ቅድም ያነሳሁት ነገር ነው። በአገልግሎት ስለሚያውቁክ ነው ወይ ወዳጅ ዘመዶች ብቻ ሳይሆን ሙሉ ምዕመን ተደናግጦ ነበር። እንደው ይሄ ጊዜ ለእኔ ትልቅ ትምህርት ጥሎልኝ አልፏል። እንደው እግዚአብሔርን በይበልጥ እንዳመሰግነው አዲስ እድሜ እንዲጨምርልኝ እንደው በጣም ትልቅ ትምህርት ሰጥቶኛል ብለህ ታስብበታለህ?
አዎ፣ በጣም ነው የማስብበት። ይህ በእኔ ሕይወት ውስጥ እንዲያልፍ በእግዚአብሔር ዘንድ የተጻፈ ትልቅ ትምህርት ቤት ነው ለእኔ። ምክንያቱም እኔ ብቻ አይደለም የታመምኩት፣ እኔ ብቻ አይደለም የዳንኩት። የታመሙት ሁሉ ደግሞ ድነዋል ማለት አይደለም። ከበሽታው አስጊነት የተነሳ በእውነት በሽታው ብቻ ቢሆን ኖሮ እኔ የታመምኩት እሞት ነበር።
ሌላ ነገሮችም ነበር።
ከበሽታው ጋር ሰይጣን ስለነበረ የሰይጣንን አሰራር ደግሞ እግዚአብሔር ማፍረስ ባህሪው ስለሆነ በሕዝብ ጸሎት፣ በቤተ ክርስቲያን ጸሎት፣ በጓደኞቼ ጸሎት እግዚአብሔር የሰይጣንን አሰራር በእኔ ላይ አፈራርሶታል። አመጣጡ ከባድ ነበር።
አስደንግጦም ነበር ብዙዎችን ደግሞ።
አዎ፣ በልዩ ሁኔታ ማለት ከአገልግሎት ውለህ በማግስቱ ሆስፒታል ነህ መባል ሌላም ያሰኛል። እኔ በአራት በአምስት አገልግሎት ላይ ነበርኩ። በሰባት ነው ሆስፒታል የገባሁት። ከትላልቅ ሰዎች ጋር ትላልቅ ጉባኤ ላይ በአራት ከማንቂያ ደወል ጋር መቄዶንያ ነበርኩኝ። መቄዶንያ ትልቅ ጉባኤ ነው መቄዶንያ የተደረገው።
በጣም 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 ትልቅ ጉባኤ ነበር።
እዛ ነበርኩ። እዛ ማታ ደግሞ ከብፁዕ አቡነ ያዕቆብ ጋር ከዶክተር ሮዳስ ጋር ነበርኩኝ። በአምስትም እንደዛው። እዛ በስድስት ደካከመኝ፣ በሰባት ሆስፒታል ገባሁ። አጣደፈኝ። በአንድ ቀን ውስጥ ነው ድባቅ ሊመታኝ ዝናሩን ላይ ላይ ያርከፈከፈው። ግን ከብዙ ነገሮች እኮ ድኛለሁ እኔ ከብዙ ምዕመናን እንዲያውቁት የምፈልገው ከብዙ miracle ከሆኑ ነገሮች እኮ ድኛለሁ።
እግዚአብሔር ታላቅ ነው። እባብ ስር ተኝቶ
ይሄኛው ግን አቀባብሎ ነው የመጣብኝ። ለምንድን እንደመጣብኝ አሁን አሁን አውቄያለሁ። መጀመሪያውን የጥንቃቄ ስለማላደርግ ነው። ሁለተኛው ግን አገልግሎታችን ሰፋ። በዚህ ወቅት ለቤተ ክርስቲያንም ለራሳችንም ለሀገራችንም እንደምናስፈልግ ምንም ጥያቄ የለውም። ከዳን እስከ ቤርሳቤ ከጥግ እስከ ጥግ አገልግሎቱ ሲሰፋ አንዳንድ እያልኩኝ ቆይ ላምክናቸው ብሎ በእኔ ላይ ነው የዘመተው። እግዚአብሔር ግን የሕዝቡን ጸሎት ሰምቶ አዲስ ሰው አድርጎኛል።
በጣም ይሄ ኮቪድ ምናልባት ቀደም የኔም ጥንቃቄ ነው ብለሃል እና ሲመጣ ቤተክርስቲያንም ተዘግቶ ነበር። ብዙዎቻችን ቅዳሴን እንኳን በቴሌቪዥን ቁጭ ብለን እያየን ነበር እና አሁን ያው ላልፎ እዚህ ስንደርስ ብዙዎቹን ጉልበት ያላቸውን አቅም ያላቸውን አይጥልም ምናምን ብዙ ነገሮች ይነሱ ነበር። እንደው አንተ ሆስፒታል በነበርክበት ጊዜ ያው ብዙዎች አብሮ ከአንተ ጋር በሕይወት የተረፉ አሉ። እንደገና ደግሞ ብዙዎች ደግሞ ወደማይቀረው ዓለም የሚሄዱ አሉ እና እንደው እዛ ቁጭ ብለህ የጸጸተህ ወይ ደግሞ አይተኸው ከአጠገብ የተለየ የማትረሳው አጋጣሚዎች አሉ እንደዚህ?
በጣም እንጂ።
ያንን ስታይ ደግሞ አንተ ጋር የሚሰማ ስሜቶች አሉ መቼም ሰው ነንና።
ከእንትን ነክ ሳይቸግር ባትነካው ጥሩ ነበረ። ቤተክርስቲያን ኮቪድ አዘግቶ ነበር፣ እኛንም ከፋፍሎን ነበር። አሁን መቼም ይሄንን ስናገር ደግሞ እሱ ዝም አይልም እንዲህ አሁን አሞት ሊሉኝ ይችላል። ከፋፍሎን ብቻ ሳይሆን በላልቶ ለብቻችን ለያይቶን ነበር። ግማሹ ይዘጋል ይዘጋ የሚል አንጃ ነበር። ግማሹ አይዘጋም ቤተክርስቲያን አትዘጋም የሚል ቡድን ነበር።
ስብሰባም ነበር፣ የሆነ ቪዲዮም ነበር ተለቆ ነበረ።
ግማሹ ደግሞ እዚህ ካንተ ጋር ሆኖ ይዘጋ ይልህና እዛ ደግሞ ሄዶ እዛ ሄዶ ይዘጋ ብሎ አስወስኖ ይመጣና እዚህ ደግሞ አይዘጋም የሚል አንተን ይገፋፋሃል። እና እነዚህን የታዘብኩበት ነው ኮቪድ። እና እንደ ደብር ነው እንደ ኃላፊነቴ ደግሞ ምንድን ነው ያደረግኩት ከመንግስትና ከጤና ቢሮ ጋር በመነጋገር ያለማቋረጥ ህዝቡን እስኪዘጋ ድረስ ቤተክርስቲያን ያለማቋረጥ አስተምሬያለሁ። ያለማቋረጥ ምክንያቱም ታጠቡ ነው አይደል የሚጠይቀው ቤተክርስቲያን። ታዲያ ታጠቡ እኮ ብላ ካስተማረች በጣም ብዙ ዓመት ነው።
ሺህ ዓመት ቅዳሴ እንኳን ለመሄድ እኮ ሰውነትን ሳታጥብ አትሄድም እኮ።
ወዴት ነው የምትሄደው?
ሰው ጉንፋን እንኳን ሲዘን እኮ አባቶች እንዴት ነው የሚያደርጉት እኮ እናቶች ነጠላቸውን ጋቢያቸውን ነበቅ አድርገው።
ስለ ንጽህና አሁን ዛሬ ላይ ተነስቶ በቤተክርስቲያን ሚዲያ ላይ ማሳሰብ ጥሩ ነው፣ ትውልዱ ማነቃቃት ጥሩ ነው። ግን እንደዚህ deeply ውስጥ ገብተህ ትልቋን ቤተክርስቲያን አሳንሰ ከዛ ሞገትኩኝ። ምንድነው የሞገትኩት? እኔ ህዝቡ ርቀቱ እንዲጠብቅ ቤተክርስቲያን ትልቅ ነው የኛ ካቴድራል አይተኸው ከሆነ እና የሰንበት ተማሪዎቹ በጣም ወዳቸዋለሁ፣ አከብራቸዋለሁ።
በጣም
ወጣቶቹንም ያን ሁሉ ግቢ አቀለሙት በሜትር ከ50 ርቀት ህዝቡ እየመጣ የተቀባለት ላይ ነው የሚቆመው። ቀጠለ። ከኔ ወዲያ ጥንቁቅ፣ ከወንጌል በፊት 5 ደቂቃ ከወንጌል በኋላ 5 ደቂቃ ስለ ኮሮና ነው ማስተምረው። ከኔ ወዲያ ማስክ አድራጊ፣ ከኔ ወዲያ ታጣቢ አልነበረም። ገብቶሃል? ከዛ ቀጥሎ ይሄ ነገር በመታጠብና በመሸፋፈን ብቻ የሚያመልጥ አይደለም ነው እኔ የተረዳሁት። እቤት ቤተሰቦቼን ልብስ አስወልቄ ነው ማስገባው፣ እኔም ልብስ አውልቄ ነው የምገባው። ምን አስጨነቀ?
ግን አልቀረም።
አይቀርም። ቤት እንዴ ነገርኩ። በሽታው ብቻ አይደለም እኔ ጋር የመጣው እኮ ነው የምልህ። እኔን የሚፈልገኝ እኔን የሚያሳድደኝ ጥንተ ጠላት ያለ እና እኔ ለእኔ ልዩ ያደረገው በሽታው በቃ ከዛ ሁላ ካበቃ ካደቀቀ ዶክተሮቹ ጥለው ከሄዱት ነገር ላይ እግዚአብሔር ያነሳኝ ትግሉ ከእግዚአብሔር ጋር ስለነበረ ነው። እና ምንድነው እዛ ተኝቼ ያደከምከኝ እኮ ነው። አሁን እኔ እዛ ተኝቼ ይኸውልህ ባትጠይቀኝ ጥሩ ነው። እኔ እናገራለሁ እውነታው። መዳን እየቻሉ የሞቱ ሰዎች አውቃለሁ። መዳን እየቻሉ ተከታታይ የሚከታተልህ ሰው ከሌለ፣ መድኃኒት በወቅቱ የሚያቀርብልህ ሰው ከሌለ የበሽታው ጸባይ ዶክተሮቹን የሚያሰለች ነርሶቹን በቃ ልብ የሚነሳ ከአቅም በላይ ነው የሚያደርገው ጸባይ በሽታው። ምክንያቱም ኦክሲጅን ታግሰህ ነው የምትቀመጠው። ግብግቡ ኦክሲጅንና ቫይረሱ ናቸው የሚያደርጉት። አንተ ምንም አቅም የለህም። ከዛ ሰውነትህን ያዳክመዋል። አትነሳም፣ አትቀመጥም። እና ከኔ ከተኛሁበት እኔ ከገባሁበት ጊዜ ጀምሮ ጩኸት ትሰማለህ፣ ድብልቅልቅ ያለ ጩኸት ትሰማለህ። ምናምን አለ። እሱ አይደለም ስነቃ ከነቃው በኋላ በቃ መተንፈስ ብቻ አቃተው። ግን የጤነኛ ልጅ ትልቅ ትልቅ ልጅ ነው።
ግን እንግዲህ በቃ ምንም የማይነካው አይነት የምትለው
ገባ። ከነበርኩበት ከ ICU class ወደ ሌላ ተቀይሬ ሄጄ በሁለተኛው ቀን ያ ልጅ አልመጣም እንዴ ብዬ ጠየኩኝ። ወይ እኮ ሞቷል።
አረፈ።
የዛን ቀን ነው እኔ የሞትኩት። ግማሽ ቀን ሞቻለሁ። ቢያገላብጡኝ ደህና ነው እኮ እያወራ ነው የመጣው። እኛ ራሳችን ስህተት ነው የገባ ነው፣ ስህተት ነው የገባ ነው። እሱ ጤነኛ ሆኖ ነው የመጣው። ግዴታ ኮቪድ ስለሆነ ነው የመጣው። ሰማይ ስባሪ ነው የሚያክለው ትልቅ ሰው ነው፣ ያወራል፣ ወጣት ነው፣ ይናገራል። ቁጭ ብሎ ምግብ ይወስዳል። አልተረፈም። በቃ አዘንኩ። ሳንዘጋጅ ነው ለካ ዝም ብለን ሞተው አሉ። ከነ ላፕቶፕ ነው ከነ ቦርሳው እኮ ነው የመጣው። መንገድ ላይ ደክሞ ነው አምቡላንስ አፍሶት የመጣው። ቤተሰቦቹንም አላገኘም፣ ቸው አላለም። ገባ እና ይሄን ያንን ቀን ያችን ነገር ሁሌ ውስጥ ያለች።
በዚህ አጋጣሚ ግን ምንም ምን ማንክደው አውቃለሁ። ብዙዎቹን በእንክብካቤ በተለይ ነርሶች እዛ ሆስፒታል ውስጥ ያሉ የትም ቦታ ላይ ያሉ ነርሶች አሁንም ክብር ይገባቸዋል እንላለን። ለምን ራሳቸውን አደጋ ላይ ጥለው ምንም እንትን የሌለው መደባበስ የሚያስፈልግ ነገር ነው። አሁንም ክብር ይገባቸዋል እንላለን። ከዛ በላይ ግን እውነት እንደ ሀገራችን እኛም የምታዘበው ነገር አለ። አባቶች ማጠንቱን ይዘው ባስ ሳይቀር ባስ ውስጥ እየገቡ የት በቃ ሁሉ ቦታ ላይ ከተማዋን እና ሀገሪቷን እጥን ነው ያደረጓት እና እውነት የዛ ጸሎት ውጤቱን አይተነዋል እስካሁን ድረስ ማለት ነው እንጂ ኢትዮጵያ ከገባም ማንም አይተርፍም የተባለላት ሀገር ነች። የኛ የንጽህና አጠባበቅ እንኳን ያንን ነገር መቋቋም የምንችልበት ደረጃ ላይ ያለን ህዝቦች አይደለንም እና እንደው እግዚአብሔርም እቺን ሀገር የመረጣት ስለሆነ እናንተም ደግሞ ብዙዎችን ደግሞ ወደ ቀጥተኛዋ ቅድም ሞት ብለሃልና ምናልባት እኛ ስጋዊ ሞት እናያለን። ከዛ በላይ ደግሞ ትልቁ ሞት አለ። ንስሐ ሳንገባ ስጋው ደሙን ሳንቀበል ብዙ እንትኖች አሉና ይሄን ሲደመር የባሰ ነገሮችን ያከፈዋል እና ከዛ ከወጣክ በኋላስ እዛ ጋር ከመሄዴ በፊት ብፁዕ አቡነ ያዕቆብ አንድ ጸበል ላኩልክ። የነርሶቹ እንክብካቤ፣ መድኃኒቱ፣ እንደገና የህዝቡም ጸሎት እንዳለ ሆኖ ያቺ ጸበል ካልጋ ላይ እንድትወርድ አደረገች። እስቲ አጋጣሚውን ንገረን።
አይ ምዕመናን፣ ይህን የሚያዳምጡ ሰዎች ምን ይሆናል መሰለህ፣ ይሄ spiritual strength የመንፈሳዊ ጥንካሬ የሚያስፈልገው በዕለት ተዕለት ኑሮ ነው፣ በዕለት ተዕለት እንቅስቃሴ ነው። እና እኛ ብዙ ጊዜ ይሄ ለቤተ ክርስቲያን ቅርብ የሆነን ሲመስለን ነው፣ ስንሆን አይደለም። ሲመስለን ጸበል አንጠመቅም። ላመማቸው ሰዎች ነው cross የምናደርገው የምንልከው እንጂ እኛ አንጠቀምም። እምነት አንቀባም፣ ጸሎት አንጸልይም። እውነታውን ነው የምነግርህ ካልተያዝን በስተቀር። እና እዚህ ላይ ጥንቃቄ ማድረግ ያስፈልጋል። ሰው ሲታመም አይደለም ጸበል መጠመቅ ያለበት። ጸበል እንደ ማንኛውም ጉዳይ ልክ እንደ መብላት አሁን ዛሬ ላይመችህ ይችላል። እሁድ ከቅዳሴ በኋላ ወይንም ቅዳሜ ጠዋት ሄደህ መጠመቅ አለብህ። Weekly ሳትታመም ነው ራስን መጠበቅ ያለብህ። ከታመምክ በኋላ ዋጋው ብዙ ነው የምትከፍለው። እና ምን ሆነዋል መሰለ፣ ከእሳቸው ጋር እና ከዶክተር ሮዳስ ጋር በአራት የመልከ ጼዴቅ ማህበር ላይ ትምህርት እየተሰጠ
በሰባት ሆስፒታል ልትገባ ማለት ነው።
በአራት ስለ ዶክተር ሮዳስን እና እኔን ጠርተውን አጠገባቸው አድርገውን ስለዚህ ስለ ቅዱስ ሰብስቲያኖስ ያጫወቱናል። ትውልዱ ተጨነቀ፣ ልጆች አስተምሩ፣ በአቡነ ሀብተ ማርያም፣ በቅዱስ ቂርቆስ፣ በቅዱስ እስጢፋኖስ ቃል ኪዳን ወረርሽኝ እንደሚጠፋ ሁሉ ይሄ ሮማዊው ሰብስቲያኖስ የሚባል ጻድቅ ይገርምሃል። አሁን ጥናታዊ ጽሑፍ ከምናዘጋጅባቸው ዕለት ዕለት ከአምልኮታችን ቀጥሎ ከምናነባቸው ማይቋረጥ መጽሐፍ ስንክሳር ነው። ትውልዱ ስለማያውቀው የፍልስፍና መጽሐፍ ወይም ሰዎች በልተው ጠጥተው የጻፉት ነው ይላል። አይደለም። ስንክሳር ቤተክርስቲያኒቱን ትልቅ ካደረጋት ትልቅነቷ ከሚገለጽበት የዕለት ተግባር ነው። መጽሐፈ ግጻዌ፣ ስንክሳር የዕለት ቀለብ ናቸው ለነፍስ። የነፍስ ምግቧ ሲሲታ ለነፍስ ቃለ እግዚአብሔር ስለሆነ እና እሳቸው ስለዚህ ሰብስቲያኖስ ከእንትናቸው ላይ አወጡና ምንድን ነው ያደረጉት? ሰብስቲያኖስን የእግዚአብሔር ሰው ስለሆነ ወንጌላዊ ስለሆነ የእግዚአብሔርን ቃል እንዳይጠራ እንደነ ቅዱስ ቂርቆስ፣ እንደነ አናንያ፣ እንደነ አዛርያ በዘመኑ የነበረው ንጉስ ምን ብሎ ነው ያዘዘው? እያንዳንዱ ነርቩ እንዲነቀል ነው ያደረገው። አንተ አንተ እንዴት አይነት ምድሪቱ ምን አይነት ቅዱሳንን አስተናግዳለች ብለህ ስታስብ፣ እነ ገብረ መንፈስ ቅዱስን ስታስብ 100 ዓመት በውሃ ውስጥ ሆነው ይጸለዩ፣ እነ ተክልዬን ስታስብ በአንድ እግራቸው ይጸለዩ፣ እነ ኤልያስን ስታስብ ደመናን መጓጓዣ ያደረጉ እያልክ በቅዱሳኑ ትጽናናለህ።
ነርቭ
ምድሪቷ ላይ የተጠቀሙባት። እንደነዚህ አይነት ሰዎችን ደግሞ ስታስብ የሆነ ልብ ያደክማል። ክርስቲያን ስለሆነ የእግዚአብሔር ሰው ስለሆነ አሁን የምታውቀው ጥፍር ነቀሉ፣ ጣት ቆረጡ፣ ቅዱስ ጊዮርጊስን ወቀጧቸው ነው።
አንገት ቆርጣሉ፣
ይሄ እኮ በሕይወቱ እያለ እያንዳንዱ ነርቩን ነው እየነቀሉ ያሰቃዩት። በፍጹም እምቢ አላለም። ክርስትናውን አላቋረጠም። አንዳንድ ጊዜ ክርስትናችን ከየት ጋር መለካት እንዳለበት ልናውቅ ይገባል። ስለ ሰማዕትነት ስናወራ ሰማዕትነት እንዴት መለካት እንዳለበት ልናወራ፣ ስለ ድቁና ስናወራ ዲያቆን መሆን መለኪያው እስጢፋኖስ መሆኑን ልናውቅ ይገባል። እና አወሩንና ነገሩንና ልቤ የተነካ ይገርምሃል። እግዚአብሔር እኛን ለማዳን ምንድን ነው ያለው? ጌታ ተገልጦ ምን አለው ይላል መሰለህ? ሰብስቲያኖስ ይህንም ሁሉ መከራ ተቋቁመሃል። እንደ ሌሎቹ ቅዱሳን የሆነ ብቻ ቃል ኪዳን ሳይሆን የምሰጥህ ሶስት ነገር ነው፦ ጦርነት፣ ረሃብና በሽታ። እነዚህ በምድር ላይ የሚኖሩ ናቸውና እነዚህ ነገሮች ሲያጋጥማቸው አምላከ ሰብስቲያኖስ፣ ሰብስቲያኖስን ያጸናህ አምላክ ብለው ከጠሩኝ ፈውስንና ምሕረትን ያገኛሉ ብሎ
ስለ አንተ ስር ምርላቸዋለሁ።
አንተ እኚህ ሰው እኔ መታመሜን፣ እኚህ አባት፣ እኚህ ሊቀ ጳጳስ እኔ መታመሜን ሰሙ። ተውት፣ እንዲህ ነው ያሉት። ተውት። ዶክተር እያለቀሰ ሲደውልላቸው ዶክተር ሮዳስ ተው እግዚአብሔር ሊያድነው ስለፈለገ ነው ብለው ያንን ጸበል በ20 ምናምን ላኩልኝ። ያ ቀን ማለት ለእናቴ የተደወለበት፣ ለጓደኞቼ የተነገረበት፣ በቃ እሱ ከኦክሲጅኑ በታች ነው፣ ከ50 በታች ነው፣ ከ40 በታች ነው እና አዝነው በቃ ቢወዱኝም እንድሞት ባይፈልጉም ግዴታ ስለሆነ እና ሌላ የመጨረሻው system የኦክሲጅን ደረጃ ሊወስዱኝ ሲሉ አንድ ዶክተር መጣች። መምህር አለች። ያው የገበሬው ዕጣ ትሰማለህ። አንድ ነገር ታዘዘኝ፣ በጣም ትጮኻለች ጆሮዬ ላይ መጣ። እባክህ ለእግዚአብሔር የሚሳነው ነገር የለም። አንድ ነገር ታዘዘን። ኮቪድ የያዘው ሰው ቢያንስ ቢያንስ ለመተንፈስ ማሽኑ እንዲያግዘው 13 ሰዓት በቀን መተኛት አለበት በደረቱ። እባክህን እሺ በለን። እኔ በደረት የማልተኛው ስለ ሁለት ነገር ነው። እዛ ጋር ገብቶ ገና ታክሞ ሳይጨርስ ተጠቅልሎ የሚወጣ ሰው አለ፣ የሚሞት ሰው አለ። ያ እንዴት ያስተኛኝ እኔን? ለእኔ ህመሙ ብቻ ሳይሆን ስጋቱም ነው የገደለኝ ያስጨነቀኝ። ይህም ባለችበት ሰዓት ጸበሉ መጣልኝ። ምን ብላኛለች? 13 ሰዓት በደረት ትተኛ ለአንዴና ለመጨረሻ ትሞከራለህ። ያንን ጸበል ጠጣሁና በቃ እንዲህ እየተጨነቀች ከለመነች ለምን በደረት ያልተኛም ብዬ ያንን ጸበል ያለ ይኸውልህ ይሄ ምንድን ነው ቫይታሚን ሲ በማንኪያ በ syringe የሚሰጠው መውሰድ አልችልም ነበር። አንድ ማንኪያ በለምነው ነበር የሚሰጡኝ። ያንን ጸበል ግን የሞት ሞቴን አንስቼው ወንድም አለ ጠጣሁት። ከዛ በደረት የተኛው አለማ አልሰማ ሌላ ጊዜ አምስት ጊዜ የምፈራገጠው ሰውዬ በደረት የተኛው ተኛው ተኛው። ምን ሆኖ ይሆን ብለው ዶክተሮቹ ሊነጋ ሲል 11 ሰዓት መጡ ተደዋውለው።
ፍራቻ።
Already ፈርተው already ሞቶ ያድራል ብለው ነው እነሱ ሄዱት እየተጨነቁ ሲመጡ ታሪክ ተቀይሮ ነገር ተገልብጦ ኦክሲጂን 90 ነው ምናምን ደርሶ ከሚ ይጯጯሃሉ እነሱ። ከዚህ ሰው ጋር የእግዚአብሔር እጅ አለ ይላሉ። ምንም አይሉት ነገር አለ መሰለህ። እና እኔ እንዴት አድርጌ ነው የምናገረው? እኔ የማመልከው የማውቀው የማገለግለው እግዚአብሔር እኔን የሚገባኝ ባልሆነ መልኩ ነው የጎበኘኝ። በዚህ መልኩ ሊደርስልኝ አይገባም ነበር ለእኔ። እኔ ነኝ የእሱ ምስክር። እኔ ቆሜ ከሰበኩትለት ከነገርኩት ስለሱ ከተናገርኩት የማዳኑ ስራ ይልቅ እኔ ላይ የፈጸመው ነው የሚበልጠው። እንዲህ ነው ብዬ አሁን ደህና ሆኜ ነው የምናገረው።
ቀላል ይመስላል ሲወራው።
አዎ። እና ይደሰታሉ ዶክተሮቹ ከያሉበት ተጠራሩ። አይነጋ የለ ነጋ፣ ቀሰቀሱኝ። ምንድን ነው ምን ሆነ ነው ያደርከው ነው ያሉኝ። ምንድን ነው ያጋጠመህ ነገር ነው ያሉኝ። አንድ ነገር ግን አለ። ምን አለ መሰለህ፣ እዛ ሌሊት ጆሮዬ ይሰማል። ጆሮዬ የሚሰማው አንድ ነገር ብቻ ነበረ። ገብርኤል ቤተክርስቲያን አለ፣ ስብሐተ ነግህ የሚባል የጸሎት ስርዓት አለ እና ይገርሙኛል። ገብርኤሎችም ያስደንቁኛል። አያቋርጡም። ስብሐተ ነግህ የነግህ ምስጋና፣ የጠዋቱ ምስጋና ሊቃውንቱ አያቋርጡም። በየቤቱ ተጨንቀው ብዙ የሚሰሙ ሰዎች አሉ እና ቤተክርስቲያን ይህን ያክል ኃይል አላት፣ power አላት እና እሱም ብቻ ነበር የሚሰማው ጆሮዬ፣ ሌላ ነገር አልሰማም። አፌ ምግብ አይወስድም፣ ልቤ አይመታም፣ ሳምባዬ ስራ አቁሟል፣ እግሬ አይረግጥም፣ አይኔ ብቻ ናት ቁልጭ ቁልጭ የምትለው። ጆሮዬ ግን ከቤተክርስቲያን የሚተላለፈውን የእግዚአብሔርን ቃል ይሰማ ነበር። የሰማሁት ከዛ በኋላ እንኳን ደስ አለህ ብለው ሲናገሩኝ ነው ዶክተሮቹ።
ማሽኑ ይሄ ትላልቁ ማሽን በዜሮ ተባዝቷል ወንድም አለም።
ምናልባት ያቺ ነገር ይሄ ማለት የእግዚአብሔር ታምር ባይታይ እዚህ ጋር በዚህ በኩል ይቀደድና መተንፈሻ በኩል ይገባ ነበር የመጨረሻ አማራጭ። ግን ያ ነገር ሳይሆን እግዚአብሔር እንግዲህ
ለእሱም የሚሆን እድል አልነበረኝም። እኔ አሁን ሲነግሩኝ ለእሱ እቤት ተደውሏል እያልኩ እሱም chance ያለው ነው የሚያደርገው።
እሱም የታደለ ነው የሚያደርገው። እዚህ ጋር ተበስቶ በዚህ መተንፈሻ ማለት ነው።
The next ይሄ ከተደረገልህ በኋላ መተንፈስ አቅም እየበረታ ሄዶ እንደገና ወደ አፍንጫ ይመለሳል ስራው። ይሄ እኮ እኔ እኮ እዛ ያ እድል ያልነበረውም እኔ እና እንደዚህ ባለ ሁኔታ ጸበሉ የሰብስቲያኖስ ጸበል ጠጣሁኝና እንትን ሆኖ አደረ። ኦክሲጅኑ ግራና ቀኝ እስቲ የምታየው ፊልም በጣሊያኖች እና እንግሊዞች እና አሜሪካ ላይ ያየነውን ነው እኔ ላይ የተገጠመው። ያው ዶክተሮቹ በጣም ደስ አላቸው። በቃ
ጩኸቱ አለ፣ ይሄ ጢ ጢ ጢ ጢ የሚለው የሚረብሸው እንትን አለ በጣም።
ያው ስለምትሞት አትሰማውም እኮ እዛ ይሄ ጩኸት ነፍስ ስትዘራ ነው። ይሄ የማሽኑ ጩኸት ይሄ ልብ የሚያዝለው አያደርስ። እኔ መጽሐፍ ምን ይላል? አኅለፍከነ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት። እኔ በእሳትና በውሃ ብቻ ሳይሆን በእቶነ እሳት ውስጥ ነው እኔን ያሳለፈኝ። ገባ እንደዚህ ሆነ። ይሄኛው የሰብስቲያኖስ ጸበል የጸበል ታሪክ ይስሙት።
አዎ፣ ትክክል። ካልጋ ያወረደክና ነገሮችን
ሰነፎች ደግሞ አሉ። ጸበል የማይወዱ ማንወድ ብዙ ሰዎች አለ። የጸበልን ጥቅም እግረ መንገድ ነው። ከዛ ኦክሲጅኑ ተቀየረልኝ። እኔ በእኔ መዳን የሚደሰቱ ዶክተሮች እዛ ደግሞ የሚሞቱባቸዋል። ፊታቸውን ቅጭም አድርገው ይመጡና እኔ ጋር ሲመጡ ደግሞ በቀን በቀን ግንባሬ የሰውነቴ እየተቀየረ ይሄ ሁሉ እኮ ቆሳስሏል እኮ በዚህ በታሰረው እንደዚህ ነው የታሰረው እኮ እኔ እንደ ፊጋ በሬ ነው የታሰርኩት እኮ።
ፈገግ ይላሉ።
ከዛ ሲያመኝ ይሄን ደግሞ ፈተዋለሁ። እኔ ስፈታው ብጥብጥ ነው። እሱን ተወው፣ ሌላ ጊዜ ያጫውታል።
አይ አሁን ቀላል ይመስላል የዛ ጊዜ የነበረው አሁን ሲወራ።
እኔ ከዶክተር ጋር ኃይለ ቃል ተነጋግሬያለሁ እና ኦክሲጅኔን ልነቃቅሎላ ደርሻለሁ እኮ እኔ ለብቻ እኮ ነው በገዛ ልክ ወጥቼ ልክ ሰው ምዕመናንን ማገኝ እየመሰለኝ ደጀ ሰላም መገባ እየመሰለኝ ኦክሲጅኔን ካልነቀልኩኝ ያልኩ ሰው ነኝ እኮ ነኝ። ከህመሙ ጥናት የተነሳ ከመፍገምገም ለካ እግሬ መሄድ አይችልም ካልወረድኩኝ ከእንትኑ ላይ ህመሙ በጣም ከባድ
ከባድ በጣም።
እና ተነቀለልኝ፣ ኦክሲጅኑ ተቀነሰልኝ። እንደ አዲስ ሰው ሆንኩኝ። ከዛ no ምግብ መብላት አለብህ፣ ቤት በኩል ምግብ ትጀምራለህ። አንድ የቤተክርስቲያን ሰው አለች። ቤት መቼም ምዕመናን አይውደዱ፣ ከወደዱ በቃ በቃ እኮ።
በጣም።
84 ጸበል ነው የመጣው። ታምናለህ?
84 ጸበል።
በቃ በሚወድ ደረጃ ሰው ያመጣል። በቃ በዳነበት በተፈወሰበት ጸበል። እና አንዷ ምግብ እምቢ ሲለኝ ከዲማ ጊዮርጊስ የመጣ ጸበል ወልተ ጻድቅ የምትባል እህት ያመጣችልኝ ጸበል ነበረ። እሱን ያዝኩና ደግሞ ዕጣ ፈንታዬ ነው ሰማዕቱ እና እሱን ጸበል ጠጣ።
ጠረገው።
ምግብ ያለህ ነው ወዲያው ኧረ የት አለ እባካችሁ ወዲህ በሉ።
ጉሮሮን ጠረገው እንዳለ።
ባለመብላቴ ደግሞ ሌላ ጭቅጭቅ ነበር ከዶክተሮቹ ጋር እሺ ባለማለት።
የዲማው አሁን ደግሞ
አንድ ሳምንት ያህል በጭራሽ።
የዲማው ጸበል ደግሞ እሱን ደግሞ አስተካከለው።
ምነካ የምግብ ዘር በቃ ይምጣ የታለ ሲመጣ የኔ እንዲህ እያየህ አንድ ወር ሙሉ garbage ውስጥ ነው የሚደፋው። እንደዚህ ድፍት ነው የሚደረገው። የታዘዘልህ ነው ይመጣ አይን እያየ ድፍት ሲበሉ ካየህ ደግሞ ቁልጭ ቁልጭ። የዲማውን ጸበል ከጠጣው በኋላ ደግሞ በቃ የእናቴ ልጅ መመገብ ጀመረ።
መደፋት የለ ምን የለ።
ቀና
ማለት ጀመር።
ይመጥ እኔ እኮ ዶክተሮች እኮ ትናንሽ ፈጣሪዎች ናቸው፣ ያስገርማሉ። እነዚህ በተለይ ልብ ያላቸው እግዚአብሔርን የሚፈሩ ከገንዘብ ጋር የገንዘብን ጠባይ ያወቁ በእነሱ እጅ መድኃኒትነት እንዳለ ያወቁ ዶክተሮች ህይወት እኮ ናቸው። በቃ ያባበሉኝ መምህር አይዞህ ምናምን እያሉኝ ጉርሻ ያጎረሱኝ እነሱ
ራሱ ዶክተሮቹ ማለት ነው።
አይ እኮ ማስክ እኮ አይከፈትም። ምን ሆነህ ነው እንዴ? ጠቅላላ እንዴት አድርገው መስዋዕት እንደሆኑ እኮ።
እና የዲማው ጸበል ብዙ ነገሮችን ቀየረ።
የምግብ ፍላጎት፣ ጉልበት የማግኘት
ሌላ አለ ገና ምን መጣ።
አዎ ከዛ
ምናልባት እዚህ ጋር መምህር ላቋርጥህና እንደው ይህንን ቪዲዮ ለሚመለከቱ ብዙዎች በአልጋ ተኝተው እንደው ጸበሉን ቢጠጡ የዕጣኑን ሽታ ቢያሸቱ በጣም መፈወስ እየቻሉ አንዳንድ ጊዜ ቅድም ያልከው አለ፣ ወደ ቤቱ ስንቀርብ እንትንም አለ፣ ይሄ ንቀትም አለ፣ ይሄ ችግር የለውም የምንለው ነገር አለ እና እንደው እዚች ጋር አንድ ጫን ያለች መልእክት ብታስተላልፈልኝ።
አዎ ቅድም እኔ እኮ ደመ መራራ ነኝ ብያለሁ። ዝም ብለው እግዚአብሔር ስለሚወደኝ ካልሆነ በስተቀር እኔ እናገራለሁ፣ የታወቀ ነው። መድኃኒቶች እኮ ገዳይም ጭምር ናቸው አይደል? የዓለማዊ መድኃኒት Overdosage ብትወስደው አይለቅህም።
ምንም ጥያቄ የለውም። አዎ።
Spiritual water ለአማኝ ብቻ እኮ አይደለም እኮ፣ መንፈሳዊ ውሃ እኮ ጸበሉ እኮ የማያምኑም ጠጥተውት ይድናሉ እኮ። ለምንድን ነው ሰው ተስፋ የሚቆርጠው? እያዩ ነው፣ እየሰሙ ነው። በየገዳማቱ በየአድባራቱ እስቲ እሺ ዮሐንስ ሸንኮራ ሂድ እስቲ፣ minimum 30,000 ሰው እኮ ነው ያለው። በየቤቱ ተሰግስጎ ተሸፋፍኖ ህመሙ እንዳይታወቅበት የቆዳው ለምጽ የውስጡ ደዌ የተቆረጠው የተቆሰለው part ኡ እንዳያይ ተደብቆ እኮ ብዙ ሰው ነው ያለው። እየተፈወሰ እኮ ምርኩዙን ጥሎ እኮ ነው እየሮጠ የሚመጣው አይኑ የበራለት። ለምንድን ነው ሰዎች እዚህ መንፈሳዊ ብርታት የሌላቸው? በአስማት አይደለም፣ በዘመድ አይደለም። እዚህ ላይስ እኛስ ለምን ነው ማንሰራው? እንደ ቀልድ እኮ ነው የምናየው ምስክርነት። አሁን አውደ ምሕረት ሰማይ የለ ከሆዴ ውስጥ እባብ ወጣ እያሉ ሰዎቹ እኛ በቃ እኛ ስለ ዘረኝነት ነው የምናወራው ሚዲያ ላይ። ከሆዳችን ላይ እንቁራሪት ወጣ እያሉ ሰዎች በብልቃጥ አምጥተው እየሰጡ የእግዚአብሔር እጅ ይህን አድርጓል ብለን ለመናገር ጥቂት ደቂቃ እንኳን አንሰጣቸው። ይሄ ሊታወቅ ይገባል። ምዕመናንም ይሄን አውቀው ወደ ሰሊሆም መጠመቂያ አምስት ክፍል ያለው የኢየሩሳሌም ሰሊሆም እኮ ቤተሳይዳ እኮ መዝናኛ ስፍራ አልነበረም። ሰባት አምስት አይነት ህመም ያለባቸው ሰዎች ሄደው መልአኩ ውሃውን ሲባረከው ይጠመቅ። ከዚህ ወዲያ ስብከት አለ እንዴ? ከዚህ ወዲያ መዳን አለ እንዴ? ታዲያስ ለምን ነው እዚህ ላይ የሚሰንፉት? ለምንድን ነው ገንዘባቸው የሚከሰክሱት? ሕክምና ያድናል? አዎ ያድናል። ቁርጥ ያለ መፍትሄ ያለው ግን ጸበል ጋ ነው። በተለይ ደግሞ በንስሐ፣ በተለይ ደግሞ ራስን በመግዛት የተወሰነ ጊዜ እኮ ሄደህ ራስን መስዋዕት ደም መቀየር አለበት እኮ። ደም ይቆሽሽ የለ እንዴ? ታዲያ ጸበል ስጠጣ እኮ ይኸው የኔን ደም ቀየረዋል፣ አተነፋፈሴን ቀየረዋል እያልኩ ያለሁት። እና ይህንን ምዕመናን ሊበረቱበት የሚገባ ሁኔታ ነው።
ትክክል። አሁን የአባታችን ብፁዕ አቡነ ያዕቆብ ያንን ጸበል ላኩልህ፣ የሰብስቲያኖስን ጸበል ላኩልህ። እንደው አገራችንንም ካለችበት ጦርነት ካለችበት ችግር እንደው ስለ ቅዱስ ሰብስቲያኖስ ብሎ ይማርልን ፈጣሪያችን። ከዛ በኋላ ደግሞ የዲማው ጸበል ደግሞ ምግብ እንድትበላ ይሄ ጉሮሮን ሁሉ ነገር ጠረገልህ። እንደው ከዛ በኋላ ደግሞ ካልጋ እንድትወርድ ደግሞ የቃጠላ ጽዮን ማርያም ጸበል ምረቱን ላከችልህ። እንግዲህ እሷ እስቲ ስለ እሷ አጫውተን።
ምን መሰለህ፣ አሁን chain አለው ይሄ ነገር። መጀመሪያ አተነፋፈስ ነበረ ሰበስቲያኖስ።
ሰበስቲያኖስ፣ አዎ።
በብፁዕ አባታ እኔ አባቶቻችን ያማልዳሉ ብዬ ስናገር አንዳንድ ሰዎች ይደንቃቸዋል። ምክንያቱም ጳጳሳት የእግዚአብሔር ሹሞች ናቸው፣ መንፈሳዊ ሹሞቻችን ናቸው፣ ተወካዮቻችን ናቸው። ደግሞ የተራቀቁ ናቸው። እንዴት ነው? ጴጥሮስ ፓትርያርክ እኮ ነው፣ ሐዋርያት ጳጳሳት ናቸው አይደለ እንዴ? እነዚህ አባቶቻችን ደግሞ ያንን ስልጣን የያዙ ናቸው። በአንብሮተ እድ እኮ ነው ድቁና የሚሾሙ። ንሱ መንፈሰ ቅዱስ እኮ ብለው ነው መንፈስ ቅዱስ የሚሰጡ። እና ጸሎታቸው እንዴት አይደለም? ከእናንተ የታመመ ይኖር የቤተክርስቲያን ካህናትን ወስዶ ይጸልዩለት ነው የሚለው እኮ። እና በሰብስቲያኖስ እንደዛ ሆነ፣ በዲማው ጊዮርጊስ ጸበል እንደዛ ሆነና አሁን ምንድን መመገብ ጀመርክ። ከተመገብክ በኋላ ምንድን ነው የምትሆነው?
መንቀሳቀስ፣
መራመድ አለብህ። በየትኛው ነው የሚራመደው? ይሄ ወር ከ20 ቀን ቁጭ ብሏል።
ተኝቷል። Almost
ደግሞ ደነገጥኩ። በቃ መመገብ ጀመርኩ። ያው እንግዲህ ግዴታ ነው፣ የሰው ጠባይ ግዴታ ነው። ከምግብ በኋላ
ትክክል።
ታሪክ እኮ ነው። እና ዞር ብዬ ሳይ የቃጥላ ጽዮን ማርያም ጸበል ይላል ሃይላንድ ላይ
ተጽፎ ተለጥፎበታል።
ዞር ዞር ስል ሐኪሞቹ busy ናቸው። እዛው በተኛሁበት አልጋ እንትና ላይ እኮ ነው፣ እዛው አልጋው ላይ እንዳለው ትንሽ ጠጣሁና አፈሰስኩት እዛው ሰውነቴ ላይ። ነርሷ ምንድን ነው የምትሰራው? ምንድን ነው የምትሰራው ትለኛለች። አምልጦኝ ነው አልጋው በጣም አልጋው ጠቅላላ። ከዛ ምክንያቱም እንትን ነው አይደለም፣ ይሰለቻል አይደለም፣ አንሶላ መቀየር ይሰለቻል። ዳይፐር ነው የሚባለው ዳይፐር መቀየር ይሰለቻል። ወይኔ ለብቻ ነው ስልችቻት የ8 ሰዓት ተቀያሪዎቹ አልመጡም። ወይኔ መምህር ምን ሆነ ነው አንሶላ እንደ አመለጠህ እንዲህ አይነት ነገር።
አንተ ጸበሉ ነህ
እና እንቀይርልህ ምናምን አለች። እንደው ከተቻለ እሺ ምናምን አልኳት። ለመቀየር ማለት ነው። እንዴ ለሶስት ነው የሚያነሱኝ። ያው ይገርምሃል፣ ለሶስት ነው የምነሳው። እኔን ለማንሳት ብድግ ሲያደርጉኝ ቀጥ ብዬ ቆምኩ።
የሚገርም።
እግሬን check፣ እግሬ ይራመዳል። እንዴ እንደዚህ መዞር ምናምን አትችልም።
መዞር ምናምን
ስትዞር ለመሰለህ ረዥም ሰዓት ሰውነትህ busy አይደለም፣ ውጋት የሚባል ህመም አለ።
ድንገት ሊቆልፍም ይችላል።
ይቆልፋል። እንዲህ ስዞር እንኳን ዛሬ እኔ ጉዳይ አልቅም ብዬ ይሄ ወንበሩን አምጡልኝ አልኩና ወንበር ላይ ቁጭ አልኩኝ። ኦክሲጅኑ ተጠጋልኝ የተወሰነ 15 ደቂቃ ከዛ ቆምኩኝ። Please ይቅርታ ዶክተር ለመራመድ ልሞክር አልኳት። አትችልም ትወድቃለህ አለች። ግድ የለሽም። አረ በፍጹም አይቻልም፣ 6 ወር እንኳን ተኝተው መራመድ አልጀመሩም ትለኛለች። ግድ የለሽም ደግፊኝ አልኳት። ምን ሆነ ሽንት ቤት መሄድ ፈልገህ ነው እዚህ ይመጣልሃል አለችኝ። እሱም ሌላ ታሪክ አለው። የለም ወር ከ19 ቀን መጸዳጃ አልተጠቀሙም። የሰማኝ ነው።
በጣም ከባድ።
አይከብድም?
በጣም።
መራመድ ጀመርኩኝ። የዛን ቀን ተንቀሳቃሽ መጸዳጃ ተዘጋጀልኝ። የውስጤም የውጭም ችግር በቃጥላ ጽዮን ማርያም ደግሞ
የመጨረሻው ተራገፈ። በቃ እንዳለ
የነገርኩህ ሄደን እዛው ይሄ ሄዶ ሮጦ የማይጠግበው ሰውዬ እንደገና እንደ አዲስ collapse ያደረገው እግሮቼ፣ ሰውነቶቼ ሁሉ የጸበሎቹ ግንኙነት ከኔ ጋር ይሄን ያክል ናቸው። እኔ ኦርቶዶክስ ተዋሕዶ አገልጋይ ስለሆንኩ አይደለም፣ የተደረገልኝ ሰው ስለሆንኩ። ይሄ ዘወትር በልቤ ነግሶ የሚኖር የእግዚአብሔር ቸርነት ነው። ሁሉም ሰው ይሄን ተጠቅልሎ አልጋ ላይ የተኛ ሁላ ይሄንን በእምነት ተቀብሎ ሊጠቀምበት ይገባል። ይሄን የጸበሉ ታሪክ የሶስት ጸበል።
በጣም ይሄንን ፕሮግራም የሚያይ በጣም ብዙ ነገሮች ይማሩበታል ብዬ ተስፋ አረጋለሁ። እኔ ራሱ አሁን ካልከው ነገር በጣም ብዙ ነገሮች ተምሬያለሁ እና ይሄንን የሚያይ ደግሞ በተለይ ደግሞ አጠገባችን ያለውን ነገር ንቀን የምንተዋቸው ነገሮች ምን ያህል እንደሚጠቅሙን ግልጽ ነው። ስለዚህ በየቤቱ በየአልጋው ላይ የተኛን ምናልባት እነሱ የተኙት ባይችሉ እንኳን የምናስታማቸው እንደ የቅዳሴ ጸበሉ ሩቅ ብሄድ ቢያቅተን የቅዳሴ ጸበሉ የምንሰጣቸው በጣም ብዙ ታምራቶችን እናያለን። እንደው መምህር ምናልባት አላድክም፣ ያው ትንሽ ትንፋሽም ቅድም እንዳልኳቸው ኦክሲጂንም ትተህ ስለመጣክ ማለት ነው። በዚህ አጋጣሚ እዛ ቆየክ፣ ይህን ያህል ጊዜ ቆየክ፣ የአገልግሎቱ መናፈቅም ቅድም ልክ እንትን ሲገለጥልኝ መድረክ ላይ መውጣም ይመስለኛል ያልከው ነገር አለና ይሄ ሁላ አለፈ። አሁንም የሕክምናው ሙሉ ሙሉ አላለቀም። I think ቅድምም እያወራን ነበርና ወደ ድጋሚም ሌላ ሕክምና ያስፈልጋል፣ እሱንም እንድጠቅስልኝ እፈልጋለሁ። እንደው እዛ በነበረ ጊዜ የምታመሰግናቸው ሰዎችም ካሉ ይህንን በቆየበት ጊዜም ደግሞ የተለየ አመሰግናቸዋለሁ የምትለው ነገር ካለ እድሉ ልስጥክ።
አዎ ማለት ደጌመ ቃል ወይንም እንዳይደጋገም ካልሆነ ሰዎች ሲያማቸው አድራሻውን ማወቅ አለባቸው። የህመሜ ምክንያት ምንድን ነው ማለት አለባቸው። ገብቷል?
Cause ኡን ማወቅ።
ህመም ብቻ ነው ወይስ ሰይጣን እያንኮሻኮሸ ነው ማለት አለባቸው። ይሄ በጣም ማሳስበው ነገር ነው። ስላመመህ ብቻ ህመም ብቻ አይደለም። ምንድን ነው አጥፍቼ ነው በንስሐ እንመለስ ነው ወይስ ሰይጣን እየተረባረበብኝ ነው ብለህ ማወቅ አለብህ።
Cause ኡ ምንድን ነው የሚለውን ነገር
በዚህ ጉዳይ ላይ ወደፊት ብዙ የምንሰራቸው ነገሮች አሉ፣ ከኔ ተሞክሮ ማለት ነው። እና ምንድን ነው ያደረገኝ በጸበሉ መልኩ ያ የሞተውን ሳምባዬን እግዚአብሔር ሲቀጥለው በቃ ጠብሼው ለምን አልሄድም ብሎ ቅሪት እንትኖቹን አድርጓል። እና አሁን ሳምባዬ
ከኮቪዱ ውጪ ማለት ነው።
ኮቪዱ ወዲያውኑ የተሰናበተው እኮ መስከረም 26 ኮቪድ የለም እኮ ምን ሆነ ነው?
ሶስቴ ነው የምትመረመረው። እኔ አምስቴ ነው የተመረመርኩት።
አምስቱም ላይ ንጹህ ነው።
5-0 እና ይመላለሳል ሰውየው። ይቅርታ ኮቪድ ነው። ስንቴ ነው የምትወስደው አንተ ሰው? እንዴት ሊሆን ይችላል ይለኛል። እኔ ምን አውቃለሁ፣ ውሰድ በቃ። በአምስተኛው ሲመጣ የእግዚአብሔርን ስራ እንድታምን ነው ብዬ ፈቀድኩለት። በቃ እንጂ ሶስቴ ነው የምትሰጠው። እና ምንድነው ሳምባዬን damage አድርጎት እንደ አዲስ ነው የበቀለልኝ ለእኔ። እግዚአብሔር ሁለቴ እንድተነፍስ ነው የፈቀደው፣ እንድኖር ነው የፈቀደልኝ። እና እሱ አሁን ኦክሲጅን produce ማድረግ አልጀመረም። አቅም ይፈልጋል እና
ለዛ ነው ማታ ማታውንም ኦክሲጅን ትጠቀማለህ።
No፣ ዶክተሯ ቀንም መውሰድ አለብህ፣ በተለይ እንደዚህ የተዘጋ ቦታ ላይ መቆየት የለብህም እና ይለምድሃል ደግሞ እሱ ከለመደህ እድሜ ልኩን ነው የሚኖረው ኦክሲጅኑ ከአንተ ጋር።
የግድ ያስፈልጋል።
እና ለዚህ ነው እኔ መውጣት የሞከርኩት።
ትንሽ
እናም ያው ቤት አርፈህም ቤትም እኮ ደህና አይደለሁም ብለህም ስትቀመጥ ቤተሰብ ይጨነቃል።
ትክክል።
ታውቀው ነገር ነው። እንደገና ደግሞ በአንተ ህይወት ውስጥ ዋጋ የከፈሉ ሰዎች መንፈሳዊ ዝለት ይደርስባቸዋል።
በጣም።
እንዴ አይድንም እንዴ ሊሉ ይችላሉ። እኔ እዚህ ውስጥ ይህን ሁሉ ነው ማብሰለስለው። እና ምንድን ነው ያደረገው? ቀይ የደም ሳምባህ አየር ማምረት የማይችል ከሆነ ከልብ ጋር ይጣላል። ልብ ደግሞ ሽሞንሞን ናት። ሳምባ አስተካክሎ ካልተነፈሰላት ይሄ እነዚህ aorta የሚባሉት የደም ቅዳና ደም መልስ በደንብ አይሰሩም።
አይሰሩም። አዎ።
በዚህ ምክንያት ልብ over ሲሰራ ቀይ የደም ሴል እየጨመረ ይሄዳል ነው ያለችኝ ዶክተሯ። ያለችኝ ነው የምነግርህ ደግሞ ነካው መምህር ዶክተሬት ሄደ እንዳይሉ። እና ቀይ የደም ሴል እየበዛ ሲሄድ በሰውነት ውስጥ circulate የማድረግ አቅሙ እየቀነሰ ይደክማል።
እየቀነሰ ይመጣል። አዎ።
ስለዚህ ይረጋል። ሲረጋ joint ኦች ይያያዛሉ። አሁን የኔ ህመም እሱ ነው። ለዚህ መፍትሄ እንደ መፍትሄ እየተጠቀመች ያለችው ሐኪሟ በ15 ቀን አንድ unit ደም ከሰውነቴ ይቀዳል።
በ15 ቀን?
አዎ።
በየ15 ቀኑ ደም ይቀዳል ከሰውነት።
ካልሆነ ግን ይሄ እንደዚህ እንደታጠፈ ይቀራል። ይሄ እንደዚህ እንደታጠፈ ይቀራል። አውራ ጣት እንደታጠፈ ይቀራል። ደም ሰው መቆለ joint ኦች
ያ እንዳይሆን በየ15 ቀኑ። እስከ መቼ ግን ይሄ?
ሳምባህ አሁን በምትወስደው ኦክሲጅን ጉልበት አግኝቶ በራሱ መቆም እስከሚችል ድረስ ከ4 ወር እስከ 6 ወር ይወስዳል ብላለች። አሁን እንግዲህ ታምሜ ከዳንኩኝ 2 ወር ሊሆነኝ ነው። እንግዲህ አንድ 2 ወሮች የምጠቀም ይመስለኛል እንደ እግዚአብሔር ፈቃድ። እሱም ደግሞ እንደነገርኩ ነው። አሁንም አልለቀውም። ከጸበል ጋር ያለኝ ግንኙነት አሁን ጸበል ጠጥቼ ጸሎት አድርጌ ስወጣ ያለኝ አቅምና እንደዚሁ ያለኝ አቅም አንድ አይደለም እና እሱ ኦክሲጅኑን እየወሰድኩኝ ነው። ስለ ምስጋና ላልከኝ እኔ እገሌ ወገሌ ብዬ ምንም የማመሰግነው፣ ምክንያቱም መጀመሪያ ፍቅር የተለገሰልኝ ሰው ነኝ። እድለኛ ነኝ በጣም።
በጣም።
ከዛ እንባ በጣም ከባድ ነው።
ትክክል።
እንባን የሚያክል ስጦታ የለም እና እኔ
በጣም።
ቤተሰቦቼን እናቴን ተዋት፣ ቤተሰቦቼን፣ ወንድሞቼ፣ ወንድሜን፣ እህቶቼን ተዋቸው፣ እነሱ የቅርብ ጓደኞቼንም ተዋቸው። እኔን የሚያውቁኝ በዕለት ተዕለት ኑሮዬ በዕለት ተዕለት ኑሯቸው ያለሁት ነው። እንዲሁ በተለይ ቀረብ ብለውኝ የሚያውቁኝ ሰዎች እርግጠኛ ነኝ በቃ እኔ ብሞትባቸው ኖሮ እንደሚደብራቸው አውቃለሁ። እዚህ ምድር ላይ መኖር በቃ ተስፋ እንደሚቆርጡ አውቃለሁ። ምክንያቱም እኔ ከምቀርበውን ሰው deeply ነው ውስጥ ድረስ ነው የሚሄደው። እንዲከፋብኝ አልፈልግም። አብሮኝ ያለ ጓደኛዬ እንኳን ሊርበው አይደለም የምግብ ሰዓቱ እንዲያልፍ አልፈልግም። እንኳን አሞት እንዲተኛ አይደለም በቃ እኔ ጓደኛዬን ከሚያምብኝ እኔ ብታመም ነው የሚሻለኝ። እኔ በቃ ዛሬ ነው የምናገረው ይሄንን። ከዛ ደግሞ እኔ ከአንተ ጋር አብሬ ኖሬ ከዛ አንተን መቀየም አልችልም። ለምን እቀየምሃለሁ? እቤት መጥቼ አንኳኩቼ ነግሬ እሄዳለሁ። ለምን አሳድራለሁ? ከአንተ ጋር ያለ ለምን አጣሃለሁ? ከአንተ ጋር ስጣላ ሌላ ጓደኛ እንደሚያስፈልገኝ አውቃለሁ አይደል? አንተን ማባበል አይሻለኝም? አንተ ከተጣመምክ አንተን ባቃና አይሻለኝም?
ትክክል። ክርስትናም ደግሞ ትልቁ ነገር እሱ ነው።
ሌላ ፍለጋ ምን ሄዳለሁ? አንተ ስለሌለ ስለቆሸሽክ እኔን ስላስቀየምከኝ ልክ ልኬን ስለነገርከኝ ጥዬ እሄዳለሁ እንዴ? አይ እንደዚህ አይደረግም። እኔ ቤተሰብ እናቴ እንደዚህ አላሳደገችኝም። በስነ ስርዓት on the way ነው ያሳደገችኝ። ቤተክርስቲያን እናቴ ቀጥ ለጥ አድርጋ ነው ያሳደገችኝ። እና ጓደኞቼ በቃ ሆስፒታል የካቲት ተኝቼ ቪዲዮን ሳይ
ሶስት ሆስፒታል ነው የተኛው በነገራችን ላይ አይደል? ረሳሁት እሱን እያቀየርክ ሶስቱም ጋር ማለት ነው። የካቲት፣ ያኔት እና የካ ማገገሚያ።
የግል ሆስፒታል 6 ቀን ተኛው። ድራሹን የቤተሰቦቼን ሀብት ድራሹን ከየት እንዳመጣ ነው ሰብስበን በሰከንድ ነው። እና እዛም ላይ ያው ቤተሰቦቼም ጓደኞቼም እንዳልሳሳት ስም አልጠራም።
አዎ፣ ለምን አንድ ተጠርቶ አንድ ሲቀር ደግሞ አዎ።
እኔ ጅላጅል ስለሆንኩ ስለምረሳ ነፍስ የሆነ ዋጋ ይከፈሉልኛሉ እና እንዳይቀየሙኝ እፈልጋለሁ። ሰው ሞራሉ ይነካል።
ትክክል።
እና እዛ 6 ቀን ከተኛሁ በኋላ በቃ ሁሉም መፍትሄ ሲጠፋ ወደ የካ ነው የሄድኩት። የካ አንድ እግዚአብሔር የባረከው ዶክተር በቤተሰቦች አማካኝነት እዛ አስገባኝ። እዛ ያለው ሕክምና ሰው ይወቀው። ሕክምና በነፃ ነው፣ ምግብ በነፃ ነው፣ አልጋ በነፃ ነው፣ ኦክሲጅን በነፃ ነው። መርፌ ግን በነፃ አይደለም፣ መድኃኒት በነፃ አይደለም። ካለ ይሰጠዋል፣ ግን ከ100 10% አታገኝም እዛ ውስጥ መድኃኒቱን የለም።
ስለዚህ ከውጭ ነው የምገዛው።
አንድ ብልቃጥ መድኃኒት 24 ሺህ 26 ሺህ ነው የተገዛ። እወዳቸዋለሁ፣ አከብራቸዋለሁ። በእኔ ሕክምና ውስጥ እጃቸው የገባ ማንኛውም አካላት እንትን እንዲህ ነው ምለው ነገር የለኝም። እንዲህ ነው ምለው ነገር የለኝም። አንዳንድ ጊዜ ማለት እኔ ትችትም ካለ ፊት ለፊት ነው የምተቸው እና ሚዲያ ላይ መናገር የማልፈልገው ግን ኮሮና አይደለ እንዴ ታመመ ምን አዲስ ነገር ነው እንዴ ብለው ወንድም ቤተሰቦቼን ያሸማቀቁብኝም አካላት አሉ። አይድረስባቸው። ይሄ ማለት still ነው ቆስል ነው ይሄ ገባህ። በዚህ ስድስት ትወጋለህ፣ በዚህ ስድስት ትወጋለህ፣ ጠዋት ቀን ላይ ትወጋለህ እስኪያለቅሱ ድረስ ቦታ ጠፍቶ ማለት ነው። ቦታ ጠፍቶ እዚህና እዚህ የምትወጋበት ቦታ ጠፍቶ ይሄ የምትቅመው ኪኒኒ ተወሱ መምህር ተነስ ትባላለህ። ጠዋት 12 ሰዓት ላይ ከስምንት በላይ የተለያዩ ኪኒኒዎች ነው የሚሰጡ። በቃ አንድ ተስፋ አለ፣ ታማትብበታለህ። ወደ ቆሎነት ወደ ሰንበት የቆሎነት እንዲቀየር ወደ ሰንበት ዳቤነት እንዲቀየር ታማትብበታል። በጠዋት ትነሳና መጀመሪያ ጸበልን ትጠጣና ትጠብቀዋለህ ሐኪሙን። ተነስ ሲል ብድግ ትላለህ። ክርስትናው ይህን ያክል ነው በጤናችን ላይ ያለው ብርታት። እሱን ትውጣለህ። ይሄ ሲቆስልባቸው በጡቴ ስርና በዚህ በሆድ ዕቃዬ ነው የተወጋሁት። አሁን ይሄ ገልጬ ባሳይ ከባድ ነው በጣም። ኮሮና ብቻ ሳይሆን ኮሮናው ጠፍቶ ጥሎት የሄደው በሽታ ግን እንዲያደርገው እና እኔ እዚህ ላይ ነው የደረሱልኝ። ጓደኞቼም ፍቅር ገብረውልኛል፣ እንባ ገብረዋል። ከዛ ብዙም ይሁን ትንሽ በእናቴ account ውስጥ ገንዘብ ያስገቡ ሰዎች በእኔ ህይወት ውስጥ ቦታ አላቸው። ቶ የአካውንቶ የካቲት ከገባው በኋላ ሕክምናው እንደገና ይቀጥላል። የመንግስት ነው አይደል? ስትሄድ ዶክተሮቹ ይንከባከቡሃል። ከዛ መድኃኒት ያዛሉ። የለም ትወጣለህ። ልክ የማይቀር መድኃኒት እንደሆነ ያውቃሉ መድኃኒት ቤቶቹ ሰቅሉታል። አሁንም ተስፋ ሐኪም ቤት ድረስ መጥተው ስለ ሕክምና የሚያውቁ በሚዲያ ገንዘብ ተጠየቀለት እንጂ ላይበቃው ይችላል ብለው ቋጥረው ይዘው የመጡ ወርቅ የሆኑ ቤተሰቦች ቤተክርስቲያን የሰጠችኝ ምርጥ የተዋህዶ ልጆች ምስጋና ለሁሉም። ግን እንደው ዝም ብዬ ማለት እገሌ ወገሌ አልልህም። አንድ የሚገርመኝ ሰው ግን አለ። በቃ ካልቻላችሁ ስጡ ይለኔ ብሎ እዛ የካመጠው ኮቪድ ነው እኮ። ኮቪድ ወዴት ነው? ክልክል ነው። እንኳን አይደለም ልትወጣ ከዛ ሌላ ሆስፒታል ልትገባ ክልክል ነው። ስጡ ይለኔ ያለም ወንድም አለኝ። ምረታ ባሰፋ ነው። ስጡኝ በቃ እንደዚህ አይነት ሰዎች አሉ። ከኳታርና ጎርፉ የሚባሉ ጓደኞች አሉ። እንዴት ምን ልበልህ፣ ቤተሰብ ወረፋ ሲይዘው ያስታመሙኛል። አስቴር የምትባል ንግድና ኢንዱስትሪ የምትሰራ ቤተሰቤ ናት። ዶክተር ልጆቿን ከዶክተሮቿ አጠገብ እንዳትለዩ ብላ እንድታስታምመኝም አሉ። እና እንደዚህ እንደዚህ አይነት ሰዎች ስላሉ እባክህን ሰው አትጠይቀኝ። ምስጋና ከፍተኛ ነው። ከእግዚአብሔር ቀጥሎ እመቤታችን አለች።
እግዚአብሔር ይመስገን።
ከእመቤታችን ቀጥሎ ቅዱሳን አሉ። ከቅዱሳን ቀጥሎ ወንድሞቼ፣ ቤተሰቦቼ፣ የተዋህዶ ቤተሰቦች ሁላችሁም ማለት ነው። እገሌ ወገሌ ሳይባል እያለቀሱም የመጡ የዮዳሄ ድኛለሁ እኮ ድኜ እያለቀሰ ይመጣል ሆስፒታል። ይሄ የሰው ፍቅር ነው። እኔ ዳንኩት በሰው ፍቅር እና ለሁሉም ምስጋና ካሉበት የደረሳቸው አሜሪካ ያሉ፣ ኳታር፣ ዱባይ ያሉ፣ አጠገቤ ያሉ፣ ሁሌ እያዩኝ የማያምኑኝ ሁላ አሉ። እናንተም ሁላችሁ ምስጋና ይድረሳችሁ። አመሰግናለሁ።
አሜን። እንግዲህ በሁላችሁም በያላችሁበት ምስጋና ይድረሳችሁ። ምናልባት ግን ቅድም ላልከው ነገር እኔም አስምሬ ማለት ፈልገው ብዙ ጊዜ ሆስፒታል እንትን ይመስለናል፣ 15 ቀን የሚሆን 20 ቀን ሲቆይ ያለውን ስቃይና መከራ አስታማሚ ነው የሚያውቀው። ታማሚው አንዴ አልጋ ላይ ተኝቷልና እንዳልከው ነው። ሆስፒታል ብዙ ሆስፒታል አልጋ በነፃ ነው። ምናልባት ሁሉ glove እንኳን ገዝተህ የምታቀርብበት ቦታ አለ። እኔ 4 ወር ሙሉ ባለቤቴን የካቲት አስታምሜያለሁ እና ስቃዩን ስለማውቀው ነው እንደዚህ የሚልክና ሁሉ ነገር ምን እንደሆነ እናውቀዋለን። እና ይሄንን ያነሱ ሰዎች ካለማወቅ ነው። ይስጣቸው አንልም፣ አይስጣቸው፣ እንደዚህ አይነት ነገር አንመኝም። ስለዚህ የመምህርን ምስጋና በያላችሁበት ሙሉ ደርሷችኋል እንላለን። እንደው መምህር በመጨረሻ እዚህ ደርሳል፣ እግዚአብሔር ይመስገን። ከዚህ በኋላ አገልግሎቶች እንግዲህ በይበልጥ እግዚአብሔር እድሜና ጤና በሰጠክ መጠን ወደፊት I think ይሄ የ4 ወሩ ነገር በዚሁ የሚቀጥል ከሆነ ወደ ውጭ ሄዶ የምታከም እንትንም እንዳለ አውርተናል እና ለምን እድሜ ልክ መቼም በዚህ አይቀጥልም። በየ15 ቀን ደም እየተቀዳ በኦክሲጂን መፍትሄ ካለ ውጭ ሄዶ የመታከም እንትኖች ስለሚኖሩ ወደፊት እኛም ፕሮግራም ሰርተን የምናቀርብ ይሆናል። እሱን እንደው ወደፊት እስቲ አሁን መምህር ይሄ ነገሮች ከተስተካከሉ እግዚአብሔር ሁሉ ነገር ከፈቀደ ወደ አገልግሎቱም I think አሁን የተመለስክ ነውና ምን እንጠብቅ? በዚህ በኢቲአርት ሚዲያ ስቱዲዮም እንግዲህ ወደፊት ሰፋፊ ፕሮግራሞችን እንሰራለን ከወቅታዊ ጉዳዮች አንጻር። እንደው እስቲ የመጨረሻ የምትለው ነገር ካለ።
በከመ ፈቀደ ይገብር ወበከመ ሀለየ ይፌጽም አልቦ ዘይክል የሚል ቃል አለ። እሱ የፈቀደውን ያደርጋል፣ እሱ የወደደውን ያደርጋል። እንደዚህ አይነት ነገር በህይወት ውስጥ ሲመጡ የውሳኔ ሰው ትሆናለህ።
ትክክል።
እኔ ቀሪ ዘመን የተሰጠኝ እንዳገለግለውና እንዳገለግለው ብቻ ነው። Promise ኤም እሱ ነው። አሁን ያለኝ አተነፋፈስ ስርዓት ከተስተካከለ በኋላ ቤተክርስቲያን ያሸከመችኝ ወይንም የሰጠችኝ ብዙ ሀሳብ አለ። ብዙ እንደዚህ ነው እንዲህ ነው ብዬ ገና ያልጀመርኳቸው ማለት ነው። አሁን በሃይማኖታችን አሁን እኔ ከሞት የተረፍኩት ተዋህዶን እንዳገለግል ብቻ ነው። እናቴን እንኳን እንዳገለግል አይደለም። ምን አስጨነቀ?
ቅድስት ቤተክርስቲያንን
ወርቅ የሆነች እናት አለች። የወንድ ሴት የሴት ወንድ ሆና ያሳደገች ቤተክርስቲያን ወስዳ ቁጭ በል ብላ ያስተማረች። እኔ ከዚህ በኋላ ማለት ነው እንደ ሰው እንደ አገልጋይ በቃ እኔ እንዲህ አልሰራንም እኮ ምንም ነገር በቃ ምንም ለቤተክርስቲያኔ ለሀገሬ ምንም ሳልሰራ እኮ ሞቼ ነበረ። እንዲህ ዝም ብለህ ስጠቀልለው ማለት ነው። ሌላውን ነገር የእግዚአብሔር ፈቃድ እንደሆነ ትጠብቅና እና በሃይማኖት ጉዳይ ላይ ለቀሪው ትውልድ በሰፊው እኔም በረከት የማገኝበት ያለማቋረጥ ተዋህዶን ለዓለም የማሳወቅ ለትውልዱ የማሳወቅ እግዚአብሔር ቢፈቅድልኝ በአገልግሎቴ እንግዲህ ጸሎታችሁ አግዘኝ። እንደዚህ አይነት ነው እንዲህ ነው እንዲህ ነው ብዬ ያሰብኳቸው ነገሮች አሉኝ። አሁን ማልገልጻቸው ወደፊት የሚሆኑ ካልሆነ በስተቀር ግን ከማንምና ከምንም ጋር በተዋህዶ ሃይማኖቴና በሀገሬ በኢትዮጵያ ጉዳይ ላይ አልደራደርም።
ወደፊት የሚወጡ ማለት
እነሱን ለማገልገል በተሰጠኝ ዘመን ቤተክርስቲያንን ለማገልገል ከወንድሞቼ ጋር በተለይ ከወንድሞቼ ጋር ደግሞ በፍቅር ለመኖር እኔ ሞገደኛ ነኝ፣ ትዕግስት የለኝም። አይተሃል ወይ? አዎ ነው የምለው። አንተ አሁን አላየሁም ነው የምትለው። እኔ ያየሁትን አይተሃል? አዎ አይቻለሁ ነው የምለው። ወደኋላም የቀረሁት በዚህ ነው። ሰምተሃል? አዎ ሰምቻለሁ እንጂ ለካ አይተህም እንዳላየ ሰምተህ እንዳልሰማ የምትሆንበት ግን አይተህ እንዳላየ ሰምተህ እንዳልሰማ በእውነት ጉዳይ ላይ የሆንክባቸው ቀናቶች ሆስፒታል ስትተኛ ነው የሚቆጩ። ምክንያቱም one more chance ስጠኝ ብለህ ትለምናለህ፣ አይሰጥህም። ስለዚህ በተዋህዶና በሀገር ጉዳይ ላይ አይቶ እንዳላየ ሰምቶ እንዳልሰማ መሆን ስለሌለ ወደ አንድነት ወደ ፍቅር የምንመጣበትን አገልግሎት ለማገልገል እግዚአብሔር ቢረዳኝ፣ የአባቶች ጸሎት ቢረዳኝ፣ የወንድሞች የምዕመናን ጸሎት ቢረዳኝ፣ ሀሳብ ይሄ ነው። ሌላ ሀሳብ የለኝም።
እናመሰግናለን መምህር። እንግዲህ ካለ ጊዜ በጣም ማለት ጊዜዎች ሊኖሩ ይችላሉ፣ ግን ካለ ጊዜ in a sense ኦክሲጂን ቤት አስቀምጠህ መተንፈስ በሱ እየገባክ እዚህ ኢቲአርት ሚዲያ ስቱዲዮ ድረስ መጥተህ ይህን የመሰለ ትልቅ ትምህርት ብዙዎቻችን የምንማርበትን ትምህርት ስለሰጠን እጅግ አድርገን እናመሰግናለን። በይበልጥ ደግሞ ከዚህ በላይ እግዚአብሔር እድሜና ጤና ሰጥቶ ወደምትወደው ወደምትናፍቀው መድረክ ወደምትናፍቀው ወደምትወደው ወደ ልጅነት አገልግሎት እንድትመለስ እኛም እንለምናለን። እንግዲህ ህዝቡም ጸሎት እንዲያደርግልን እኛም እናሳስባለን። እግዚአብሔር ያክብርልን።
አሜን። እኔም አመሰግናለሁ።
ቻናላችን ኢቲአርት ሚዲያ ነው። ፕሮግራሙ የእኛ ቀለም ነው። እኔ ምን ያህል በንቲ ከመላው የስቱዲዮ ባለሙያዎች ጋር ከመምህር ብርሃኑ ጋር ያደረግንላችሁ ቆይታ ይህን ይመስል ነበር። ከመምህር ጋር ወደፊት በተለያዩ ፕሮግራሞች በተለያዩ አይነት ዘውጎችና በተለያዩ ርዕሰ ጉዳዮች ላይ ዳግም የምንገናኝ ይሆናል። አብራችሁን ስለነበራችሁ እግዚአብሔር ያክብርልን። ሰላም።